ባንቺ አምላክ ብርሃኑ።
ከየት አካባቢ ነው የመጣሽው?
የመጣሁት ከአየር ጤና ነው።
ከአየር ጤና?
አዎ፣ ከአየር ጤና ነው የመጣሁት።
እንዴት ልታውቂ ቻልሽ?
እኔ እዚህ ለመምጣቴ ምክንያት እህቴ ነች። እህቴ ዩቲዩብ ላይ አይቻለሁ እና ጸጋ fashion design በጣም ቆንጆ ነው፣ እዛ ብንማር ምን ይመስልሻል አለች። ከዛ በሷ አማካኝነት መጥቼ ያው አለው በጣም አሪፍ ነው እንዳየሁት ቆንጆ ነው።
ትምህርቱ እንዴት ነው? ደስ በሚል ሁኔታ ይሰጣል? ተደብባል መምህራኖች የሚሰጠው ትምህርት?
ትምህርቱ በጣም አሪፍ ነው። መጀመሪያ አካባቢ በጣም ከበድ ይል ነበረ፣ ግን ያው የአስተማሪዎችም እገዛም ጎበዞች ናቸው። በዚህ ማመስገን የምፈልገው በጣም አስተማሪዎች ጎበዞች ናቸው። በጣም ሳይሰለቹ ሁለቴ ሶስቴ እየጠራናቸው እንኳን ሳይሰለቹ መጥተው ነው ያሳዩን። በጣም ነው የማመሰግነው። በጣም።
ከምን ላይ ነው ስትጀምሩ? አጀማመራችሁ እንዴት ነው? ትገባላችሁ ስትገቡ ከምንድን ነው የምትጀምሩ? ከ size ነው ወይስ ከዲዛይን ነው? ከምንድን ነው የምትጀምሩት?
መጀመሪያ ያው pattern አውጥተን በ pattern ኡ አጽፈን note ኦች አሉ። መጀመሪያ የአለካክ አሳይተውን እንዴት እንደሚለካ፣ ከዛ በኋላ note ኦች አሉ። Note ኦችን ጽፈን ከዛ የጻፍናቸውን note ኦች pattern አውጥተን እዛ ላይ በጣም አስቸግረናል። ከበድ ይላል። ቢሆንም ግን ያው እዚህ ደርሰናል።
Pattern Pattern ትሰፋላችሁ?
በጣም። አዎ፣ pattern ኡን እንሰፋለን። ወረቀቱንም የወጣውን pattern ሰፍተን ከዛ በኋላ ስንጨርስ ነው ወደ ጨርቅ ቅድ የምንገባው።
ላይ ስትገቡ ምን ምን ነገሮችን ነው የምትማሩት? አጠቃላይ የምታስታውሻቸው ከሆነ፣ አሁን ለምሳሌ እኔ አንቺ ጨርሰሽ የፈተና እየሰራሽ የደረስኩት እና እንዴት ነው፣ ከምንድን ነው የምትጀምሩት ስትጀምሩ አጀማመራችሁ?
ያው አጀማመራችን በተሰጠን pattern ልክ እንለካና ከዛ ስፌቱን እንትን እንላለን። ቁምጣ ሰርተናል፣ ቀሚስ ሰርተናል፣ ሸሚዞች ሰርተናል። ሸሚዝ ብዙ አይነት ነው፣ የወንድ የሴት ሸሚዞች አሉ። እነሱን ሰርተናል። አሁን እንግዲህ እኛ እየጨረስን ነው። ኮቶቹን ሰርተናል። ኮቱ ከበድ ይላል በጣም። እኔ አራቴ ቀድጃለሁ። በጣም አስቸግሬያለሁ፣ ግን ቢሆንም ለምጄዋለሁ። በጣም ለምጃለሁ። እኔ የወንድ ሁለት ኮት ሰርቻለሁ። የሴት አንድ ኮት ሰርቻለሁ።
ኮቶቹ የተለያዩ ናቸው ወይስ አንድ አይነት?
የወንዱና የሴቱ ይለያያል። ዲዛይኑም ይለያያል። የወንዱና የሴቱ ግን ያው challenge ቢኖረው ጥሩ ነው በጣም።
ከጀመርሽበት ጊዜ ጀምሮ ለስንት ጊዜ ፈጀብሽ? ይሄ?
እኔ አሁን 2 ወር አልሞላኝም። አጠቃላይ የተሰጠኝን በአንድ ወር የሚሰራውን አንድ ወር ሳይሞላኝ ነው የጨረስኩት። አሁን almost 2 ወር አልሞላኝም፣ ግን ጨርሼ የጨረስኩትን ድጋሜ እየተፈተንኩ ነው እዚህ ማለት ነው።
እንዴት ነው እዚህ ክትትል ስትደረጉ በአስተማሪዎቹ ቶሎ እንድችላቸው የሚደረግበት ሁኔታ አለ? እንዴት ነው እሱ ሁኔታ?
አስተማሪዎች በጣም ነው የሚያግዙን። በቃ ስንቀድ ስንሰፋም አስተካክሎ ይሄ እንደዚህ ነው ብሎ በስነ ስርዓት አሳይተውን ነው። እርስ በርሳችንም እዚህ ያለነውም በጣም ነው የሚያግዙን። ተጋግዘን ነው የምንሰራው። አዎ፣ አስተማሪዎችን እኔ በጣም ነው ማድነቅ የምፈልገው። በጣም እኔ በጣም ነው የምጨቀጭቃቸው። የሚገርምሽ በጣም በቃ አይሰለቹም፣ አይሰለቹም። Even ተርትሩ ተብለው አልቅሰን ሁሉ እንወጣለን እኮ ሲያቅተን፣ እሽሩሩ ብላ እናት በጣም እኔ በጣም ነው የማደንቃት በእውነት። የከበዳቸውን ሰዎች ማለት ነው ኑ ብላ አብራ ቁጭ ብላ እንዲህ ነው ከማሽን ማሽን ቀይራ ነው የምታስረዳው እና በጣም ደስ ይላል። በጣም እኔ እናትን እንዴት እንደምገልጽላት በጣም ከባድ ነው። በጣም እውነትም እናት እውነትም የምናየው ነገር እናት የሚያደርገውን ነገር ነው የሚደረግ። ማንም እንደዛ አያደርግም። እናት አንዳንዴ ልጆቿን ትሰለቻለች። ገብቶሻል? እሷ ግን በጣም ነው የምታስረዳን። የማይመችን ማሽን ይሄ ካልሆነ ኑ ብላ እኔ መርፌ እስከ ማስገባት ድረስ አስቸግሬያለሁ አስተማሪዎችን። በጣም ደስ የሚል ነው። ሌላ ምን?
እንዴት ነው አሁን ለተማሪዎች በአዲስ ለሚመዘገቡ፣ ለሚመጡ፣ ለሚማሩ ተማሪዎች ምንድን ነው የምትለው?
እናት ጸጋ ኑና ተማሩ ላለው እውነትም እናት ነች። እንደ እናት አድርጋ ተንከባክባ ታሳያቸዋለች። በዛ ላይ ትምህርት ቤቱ የእውነት ትምህርት ቤት ነው የሚመስለው። ጽዳት አለው፣ ሽንት ቤት አለው፣ ውሃ አለው። ደስ የሚል ነገር ነው። እኔ በእውነት የሆነ ደስ ይላል ሲገባ ራሱ ትምህርት ቤት መሆኑ በቃ ታይቶም እንትን ይላል። በጣም ነው የሚማርከው። ደስ የሚል እንትን ነው ያለው። ማቴሪያሎቹ ሙሉ ናቸው። ማሽኖቹ አዳዲስ ናቸው። እንዴ ይሄ ሁሉ እናት ጸጋ የተማረበት ማሽን እንደዚህ ነው እንዲ ያልኩኝ፣ በቃ አዲስ ትናንት የተገዙ ነው የሚመስሉት። ማቴሪያሉ ሙሉ ነው። ምንም የተቸገርንበት ነገር የለም። በጣም ደስ ይላል። በጣም እኔ የትምህርት ቤቱን ጽዳት በጣም ነው የወደድኩት። ሌላ ቦታ አይቻለሁ ልገባ ሌላ ቦታ ሄጄ አይቻለሁ እና እንደዚህ አይነት ማሽን ያለው ምናምን የለም። ገብቼ ሳየው እንዴ እንደዚህ ነው እንዴ ገብቼ የምማረው ብዬ ወጥቻለሁ። ከዛ በእህቴ አማካኝነት እዚህ ስመጣ ግን እውነት ትምህርት ቤት ነው፣ ጽድት ያለ በቃ የሚያምር ነው። ከጽዳቱ፣ ከሽንት ቤቱ፣ ከውሃው በቃ እንደፈለግሽ ነው የምትማሪው። እዚህ ደስ ይላል። በዛ ላይ የሚማረው ተማሪ ሁሉ ተረዳድቶ ተሳስቆ ደስ ብሎት ነው የሚወጣ። እስካሁን ከፍቶት የሚወጣ የለም። አመሰግናለሁ።
ስሜ ትዕግስት አበበ ይባላል። የመጣሁት ሰፈራ ልዩ ስሙ ማነው ሀይሌ ጋርመንት ሰፈራ ከሚባል አካባቢ ነው የመጣሁት።
እንዴት ስትመጪ በምን ሁኔታ መጣሽ? እንዴት መጣሽ? እዛ ድረስ?
ስመጣ የመጣሁትኝ መጀመሪያ በጣም ብዙ ትምህርት ቤቶችን ጎግል አድርጌ ነበረ። ነገር ግን የተሻለ ያገኘሁት እናት ጸጋ የሚለውን ነው። በዛ ምክንያት ያው መጥቼ ልመዘገብ ቻልኩኝ ማለት ነው።
ወደ ስራ ከገባሽ፣ ወደ ትምህርት ከገባሽበት ጊዜ ጀምሮ እስቲ ያለውን ሁኔታ፣ ስለ ትምህርቱ አሰጣጥ፣ ስላለው ሁኔታ ብትገልጪ።
ስለ ትምህርቱ አሰጣጥ በተመለከተ የእውነት እንደጠበቅኩት ነው ያገኘሁት፣ እንደምፈልገውም ያገኘሁት። ለምሳሌ ትምህርቱን ስንጀምረው ከመጀመሪያው ከልኬቱ ጀመርን። ከዛ ወደ note መጻፍ ሄድን። ቀጥለን ደግሞ ያን የጻፍነውን note በወረቀት ላይ pattern ኡን አወጣን። ከዛ ቀጥታ ወደ ልብስ አልገባንም። መጀመሪያ እጃችንን ለማፍታታት pattern የሰራነውን በወረቀት ሰፋን። ከዛ በኋላ ደግሞ ወደ ልብስ ወደ ጨርቅ ቅዱ መጣን ማለት ነው። ነገር ግን በዛ መሀል የማይረሳው ነገር ምንድን ነው? ጨርቁን በቀጥታ አይደለም የሰፋነው። እሱን ለመስፋት መጀመሪያ ማሽኑ ላይ ልምምድ አድርገናል፣ በወረቀትም በጨርቅም። ከዛ በኋላ ነው ከማሽኑ ጋራ ከተግባባን በኋላ ቀጥታ ያ ስንሰራ የነበረውን pattern ወደ ጨርቁ ላይ አውጥተን ወደ ስፌቱ ገባን ማለት ነው። ይህን ይመስላል ሂደቱ።
ከዛ በኋላ እስከምን ድረስ ሰፋችሁ? እንዴት ስንት ፓኬጅ ምን ያህል ነው? ምን ምን ሰፋችሁ?
የሰፋነው ስንጀምር ከቲሸርት ጀምረናል። ስንጨርስ ደግሞ ኮት ላይ ጨርሰናል። ነገር ግን በዚህ መሀል ውስጥ የህፃናት ልብስ፣ የአዋቂ ልብሶች፣ even ቬሎች አልቀረንም። እያንዳንዱን ነገር ተምረናል። Pattern ኡንም ስፌቱንም ሰፍተናል ማለት ነው። እና ለምሳሌ የወንድ ቁምጣ፣ የወንድ ኮት፣ የወንድ ሱሪ፣ የሴት ቁምጣ፣ ሸሚዝ የሴት ማለት ነው፣ ኮቶችም የሴት፣ እነዚህም ሁሉ ተምረናል ማለት ነው።
እሺ፣ አሁን ለምሳሌ እኔ አንቺ እዚህ ስሰማ garment እየሰራሽ እንደምታስረክቢ ነው የሰማሁት። እንዴት ነው ወደዚህ ስትመጪ ምን ምን ፈልገሽ ነው ለስፋት? እንግዲህ garment አለሽ፣ garment ላይ እየሰራሽ ነው፣ የራስሽ garment ነው። እንዴት ነው? ምንስ ነው ገዝተሽ ምን ስራሽስ ምንድን ነው? እዚህ ጋር ስንት
By the way ያው እዛ ጋር የራሴን ነገር ያው በ garment ደረጃም ባይሆንም ነገር ግን ተቀጥሮ ከመስራት የራስ ነገር ስለሚሻል የተወሰነ የምሰራቸው ነገሮች አሉ። የህፃናት ልብሶችን እሰራለሁ ቤት ውስጥ ማለት ነው። ነገር ግን ይሄ ቤት ውስጥ የጀመርኩት ነገ ወደ ትልቅ፣ ዛሬ በአንድ ማሽን የጀመርኩት እርግጠኛ ነኝ ነገ ደግሞ ትልቅ የፋብሪካ ባለቤት እንደመሆን ተስፋ አድርጌ ነው የጀመርኩትኝ። እና ነገር ግን እዛ ላይ ስሰራ እኔ በአንድ ነገር ብቻ ነው ተወስኜ እየሰራሁ የነበረው። አሁን ግን እዚህ መጥቼ ብዙ ነገሮችን መስራት እንደምችል አውቄያለሁ ማለት ነው፣ ተምሬያለሁ ማለት ነው። ስለዚህ የነበረኝን እውቀት የተሻለ እውቀት እንዲኖረኝ ነው ወደዚህ የመጣሁትኝ። እሱንም ደግሞ እንደምፈልገው ያህል አግኝቻለሁ። ለዛ ነው ወደዚህ የመጣሁት ማለት ነው።
አሁን አንቺ እንግዲህ ያው ቀደም ብለሽ በትንሹ በህፃናት ልብስ ቢሆን ወደ ኢንዱስትሪ እየተቀላቀልሽ ነው። እንዴት ነው ሌሎችን አሁን ወደ ኢንዱስትሪ እንዲቀላቀሉ የምትመክሪያቸው አንዳንድ?
እሺ፣ እኔ አሁን እዚህ አሁን አብሬያቸው የምማራቸውንም ይሁን ሌላም ቦታም የሚማሩ ካሉ፣ even በየፋብሪካውም ተቀጥረው የሚሰሩ ካሉ፣ በተለይ ሴቶችን የምመክረው የተቀጣሪነት መንፈስ አይኖረንም። ከተማርን ተቀጣሪ ለመሆን አይደለም መማር ያለብን፣ የራስ ነገር ፈጥረን እንድንሰራ፣ የራሳችንን ነገር ፈጥረን የራስ ባለቤት እንድንሆን፣ የተቀጣሪ መንፈስን ከውስጣችን አውጥተን የባለቤትነት መንፈስ በውስጣችን ከተን ነገ እኔም የተሻለ ቦታ ደርሳለሁ የሚለውን መንፈስ እንድንይዝ ነው የምመክረው ሁሉንም። እና ማንም ተቀጣሪ ሆኖ ለመስራት እንደው ባይፈልግ እና ኢንዱስትሪውን ደግሞ የበለጠ ብናሳድገው ያ ነው የምለው። ኢንዱስትሪውን ስናሳድግ ደግሞ ዝም ብሎ ከመስራት ብቻ ሳይሆን ከጥራትም ጋራ ስለሚሆን የበለጠ ወደዛ ብንጠጋ የሚል ሀሳብ አለኝ።
እንድታድግ መስራት ነው ያልሽ ያለሽ።
አዎ፣ አገር የምታድገው እኛ ስንሰራ ነው። ሁሌ ተቀጣሪዎች የምንሆን ከሆነ አገር አያድግም። ነገር ግን አገር እንዲያድግ ከፈለግን ሁላችንም ከተቀጣሪነት መንፈስ ወጥተን የራሳችን ትንሽም ቢሆን የራሳችንን ነገር ብንሰራ የተሻለ ይሆናል፣ የተሻለ ቦታ እንደርሳለን ብዬ አስባለሁ።
ሌላ የምትይው ነገር ካለ?
ሌላ ማመስገን የምፈልጋቸው ሰዎች አሉ። ማለትም እዚህ በምንማርበት ሰዓት በመጀመሪያ እናትን ላመሰግን እፈልጋለሁ። የእውነት እናት ስለሆነች ማለት ነው። የእውነት በቃ እኛም እሷን እንደ እናት ነው ቀርበን የምናናግር እንጂ እንደ ባለቤት ወይም ደግሞ እንደ ትምህርት ቤቷ ባለቤትነት እና እንደ ባለሙያ ሳይሆን እንደ እናት እያንዳንዱ ማወቅ የሚገባንን ነገር አውቀን እንድንወጣ ብዙ ጥረት ነው የምታደርገው። ያንን ላመሰግናት እወዳለሁ። ከዛ በመቀጠል ደግሞ መምህራኖቻችን ሳይሰለቹ፣ በእውነት ሳይሰለቹ፣ ቀላል አይደለም። በሙያ ደረጃ class ውስጥ ጽፎ ማስተማርና ሙያን ማስተማር የተለያዩ ዘርፎች ናቸው። ለምን እያንዳንዱ ሰው የተለያየ ችሎታ ያለው ሰው ነው እዚህ የሚመጣው። ቶሎ የሚረዳ ሰው አለ። እንደገና ደግሞ ዘግየት ብሎ ነገሮች የሚገባው ሰው አለ። ያ ሁሉ ግን ሁሉንም በትዕግስት መምህራኖቹ ይዘው፣ እውነት እኔ አሁን ለምሳሌ መቼ ጀምረሽ መቼ ላይ እዚህ ደረጃ ደረስሽ ብትይ ገና ከጀመርኩኝ ወር ከ10 ቀኔ ነው። ግን አሁን ሁሉንም ነገር ሰራለሁ። ይሄ የመጣው ከምንድን ነው? ከመምህራኖቹ ጉብዝናና ከመምህራኖቹ ትዕግስት የመጣ ነገር ነው ማለት ነው። ስለዚህ በዚህ ላመሰግናቸው እወዳለሁ ማለት ነው።
COC ይሄ የምትሰሪው ምንድን ነው? የ COC ፈተና ነው?
COC አዎ፣ አሁን ለ COC already እየደረስኩ ስለሆነ ለመፈተን ዝግጅት ላይ ስለሆንን አሁን መጀመሪያ ግን የትምህርት ቤቱን ፈተና እንፈተናለን ወደዛ ከመሄዳችን በፊት። እና አሁን ለሱ ያው የፈተና እንትኔን እየሰራው ነው ማለት ነው። ለ COC የሚያበቃኝን በትምህርት ቤቱ የተሰጠኝን ፈተና እየሰራው ነው ማለት ነው።
ቀጣይ ወደ ፈተና ልትሄጂ ማለት ነው።
አዎ፣ በቀጥታ አሁን እነዚህን ከጨረስኩ በኋላ ወደ COC ነው። አዎ፣ አመሰግናለሁ።
ስሜ ሻሚል ከድር ይባላል። የመጣሁት ካራ አየር ጤና አካባቢ፣ ካራ አየር ጤና።
ያው ትምህርት ቤቱ መጀመሪያ የመጣሁት ያው ኦንላይን ላይ አይቼው ነው። ብዙ ትምህርት ቤቶችን ያማረጥኩ ነበር። ከነበሩት ትምህርትና ከተሰጠው ከተማሪዎች comment ወይም ደግሞ interview ላይ መልካምነት ነገር በማየት ያው ትምህርት ቤቱን ተመራጭ አድርጌ መጥቻለሁ። ከመጣሁም በኋላ ያገኘሁት ያው ከዛ የተሻለ እንጂ ያነሰ ሆኖ አላገኘሁትም። ያው እንግዲህ ይሄ ዲዛይን ወይም ደግሞ ስፌት art ስራ እንደመሆኑ ፍቅር ይፈልጋል። ያው ለስራው ታታሪነትና ፍላጎት ይፈልጋል። ፍላጎት ካለው ትምህርት ቤቱ የሚያደርገው ጥረትና ለተማሪዎች የሚሰጠው ትዕግስትና ትዕግስት በተሞላበት መልኩ የሚሰጣቸው ትምህርቶች በጣም ደስ ይላሉ። ዋናው ነገር ለትምህርት ቤቱ ፍቅር ነው። ፍቅር ያስፈልጋል art እንደመሆኑ መጠን። ከዛ በተጨማሪ ትምህርት ቤቶቹ ያላቸው እንክብካቤ፣ ያላቸው ቅልጥፍናና ትዕግስት ደስ ይላል። ከዛ ከ art ኡ ፍቅር ጋር ተዳምሮ ለትምህርቱ ጥሩ አስተዋጽኦ ያበረክታል። እኔ ደስ ያለ ሆኖ አግኝቼዋለሁ።
የ material ሁኔታ እንዴት? የ material
የ material እጥረት እስካሁን አይቼ አላውቅም። እንደ አማራጭ ነው ማሽኖች፣ አንዱ ደስ ቢለኝ አንዱን ቀይራለሁ። ተመራጭ የሆኑ ብዙ ማሽኖች አሉ። ምንም ነገር እጥረት አጋጥሞን አናውቅም። አንዳንድ ትምህርት ቤቶች እንደውም የሚወራው ከጓደኞቼ አንዳንድ የሚሰማቸው ማብራት ይሄዳል፣ ይጠፋል፣ የመሳሰሉ ነገራቶች ናቸው። እንደውም አሁን ገብቼ ሶስተኛ ወሬ አሁን ሊጠናቀቅ ነው፣ ወደ ሰዎች ይደርሻሉ። ግን በዛ መካከል 2 ቀን እንኳን ሙሉ ማብራት የሄደበት ቀን አላየሁም። ብዙ ትምህርት ቤቶች ለብዙ ጊዜ ማብራት ሄደብን፣ ተቸገርን፣ ሳንማር መጣን የሚሉበት ብዙ አጋጣሚዎች ስላሉ ይሄ አንድ በጣም ተመራጭ የሚያደርገው ነው።
እንዴት ነው አስተማሪዎቹ? ብቃት ያላቸው አስተማሪዎች፣ ብቃት ባላቸው አስተማሪዎች ነው የምትማሩት?
እዚህ ትምህርት ቤት እንግዲህ አላቅም፣ አይሆንም፣ አይሰራም የሚባል ነገር የለም። ሁሉም እንደ ጥረቱ እንዳጋጠሙ ነገራቶች ችግሮችን ወዲያው መፍትሄ መስጠትና መምህራኖችን የሚወጣባቸው ነገር ይሄ ይጎድላቸዋል ተብሎ የሚታሰብ ነገር የለም። ተማሪ ሆኖ ትዕግስት ኖሮት እስከተቀበላቸው ድረስ ምንም ነገር አየሁት እጥረት የለም።
እሺ፣ አሁን እኔ አንተ ስሰራ እያየሁ ያለሁት ምን ማሽን ነው የሚባለው?
ይሄ overlock machine ይባላል። ይሄ አሁን ለ COC ዝግጅት ሸሚዞችን ያው overlock የመታን ነው። ለ COC ዝግጅት በቅርብ ጊዜ ስላለብኝ ያን ዝግጅት ያደረግነው።
ዝግጅት እያደረግህ ነው?
አዎ።
እንዲፈተኑ?
እንፈተኑ ፈተናው ቅርብ ጊዜ።
ለሚመጡ ለአዳዲስ ተማሪዎች ምን አስተያየት ትሰጣቸዋለህ?
ለአዳዲስ ተማሪዎች ይሄ ትምህርት ቤቱ አሪፍ እንደመሆኑ መጠን art ነውና ፍቅር ሊኖራችሁ ይገባል። በአንድ ጊዜ በአንድ ቀን መጥቶ በአንድ ቀን አይሳካም። ለነገራቶች ፍቅር ኖሯችሁ ከመምጣታችሁ በፊት ይሆናል፣ ይሳካል፣ አደርገዋለሁ የሚለው ነገር ስሜት ወኔው ካላችሁ ትምህርት ቤቱ ምንም የሚጎዳው ነገር የለም። የራሳችሁ ዝግጅትና ፍቅሩ ይኖራችሁ ትምህርት ቤቱን ቢመጡ ደስ ይለኛል። እኔ የተቀላቀልኩትን ትንሽ ራቅ ይላል። ብዙ ትምህርት ቤቶችን አቋርጬ ነው የመጣሁት፣ ግን ያው የመጣሁበትን ዓላማ ደግሞ ስላገኘው ደስ ብሎኛል። መጥታችሁ ብትማሩ ደስ ይለኛል።
ስሜ እቴነሽ ተሾመ።
እንዴት አገኘሽው ትምህርት ቤት? እንዴት ልትመጪ ቻልሽ ወደዚህ?
ይህን ትምህርት ቤት ያገኘሁት ከ YouTube ላይ ነበረ።
የት አካባቢ ነው?
እኔ የመጣሁት ከሁለቴ አካባቢ ነው የመጣሁት። ይህንን ትምህርት ቤት ያገኘሁት YouTube ሳይ ከ YouTube ላይ ያገኘው። ከዛ እደውልኩልሽ፣ ደውዬ አቅጣጫውን ነግረሽኝ መጣሁ። እሺ።
እንዴት አገኘሽው?
እኔ የመጣሁት ከሁለቴ አካባቢ። ይህንን ትምህርት ቤት ደግሞ ያገኘሁት በ YouTube ነበረ። ሌሎች ትምህርት ቤትም ነበሩ። ብዙ information ሰምቼ ሰብስቤ ይሄኛው ትምህርት ቤት ይሻላል ብዬ ከዛ ወደዚህ መጣሁ።
ተመልካችስ
እኔ እስካሁን የሰራሁት በቃ ይሄ የመጨረሻ አካባቢ ነው የደረስኩት። የሰራው መጀመሪያ ፓካውት፣ ጉርድ፣ ቁምጣ፣ የወንድ ሱሪ፣ የወንድ ቁምጣ፣ ሌላ ቀሚስ፣ ረዥምና አጭር ቀሚስ። አሁን መጨረሻ አካባቢ ጃኬት ላይ ነው የሰራሁት። የወንድ ሸሚዝ የቀራልኝ ሁሉንም ሰርቼ ጨርሻለሁ። ብዙ እውቀት ነው ያገኘሁት። ሁሉም ነገር ተመችቶኛል። ከሌሎች ትምህርት ቤትም information ሰምቼ ነበረ። ከዛ ይሄኛው ለእኔ ተስማምቶኛልም ሌሎችም አማራጫቸውን ምርጫቸውን ወደዚህ እዚያ ገብተው ያቋረጡትም አሉ፣ አቋርጦ ወደዚህ ለመምጣት። ያልተሟላ ነገር እስካሁን የገጠመኝም ችግር የለም። አስተማሪዎችም ተስማምተውኛል። ምንም የጎደለኝ ነገር የለም። ሁሉም ነገር ተሟልቶ ነው። በቃ ጊዜው ሳይደርስ ሁሉንም ነገር ጨርሻለሁ። ምንም እጥረት የለም። ምንም እጥረት የለም። ሁሉ ነገር የተሟላ ነው።
እንዴት ነው የምትገልጪው?
እናት ጸጋ በቃ ልክ እንደ ስሟ እናት ነች። እንደ እናት ለልጆቿ የምትሰጠውን ፍቅር እየሰጠች፣ የጎደለንን የሚያስቸግረን ነገር ከጎናችን ሆና እያበረታተች፣ እንደዚህ ስሩ፣ እንደዚህ አርጉ እያለች፣ በቃ በብርታት በጥሩ ነገር ሁሉ ነገር ተመችቶን በቃ ልክ እንደ ቤታችን ነው የምንሰራው። እስካሁን ድረስ ምንም የጎደለን ነገር የሚያስቸግረንም ነገር የለም። ለሚመጡት ተማሪዎች የሚሰጣቸው አስተያየት በቃ ምርጫቸው ወደዚህ ወደ እናት ጸጋ ቢሆን አማራጭ ነው። ለምን እኔም ሌላ ጋርም አይቻለሁ፣ እንደዚህ አይነት እንክብካቤ ያለበት የለም። እንደዚህ አይነት ደግሞ በቃ ሁሉ ነገር ተሟልቶ ምንም ነገር ሳይጎልብን እንኳን እጥረት ለኛ ቢኖረንም ችግር የለም እያለች እያገዘችን ጨርሰናል። እዚህ ቢመጡ ለምንም አይቸገሩም። በስነ ስርዓት ተምሮ ይጨርሳሉ።
እሺ፣ አሁን አንቺ ወደፊት ምን ከዚህ ስትወጪ እንዴት ራስሽን በ garment ላይ ምን መስራት አስበሻል? እስኪ እንደው የራስሽን ራዕይ ደግሞ ብትነግሪኝ ደስ ይለኛል።
ከዚህ ከወጣው በራሴ ለመስራት፣ ወደፊት ደግሞ ለሌሎች ለማስተማር ስራ፣ አሁን እናቶች ሆነው ቤት ለመማር አቅም የሌላቸው አሉ። እነሱን ለማገዝ፣ ለነሱ ደግሞ የስራ መስመር ለማሳየት፣ ደግሞ እኔ ራሴ ትልቅ ደረጃ ዲዛይነር ለመሆን ነው የምመኘው።